ይህ ፕሮግራም በዩኤስኤአይዲ ፍትህ Justice Activity Project የገንዘብ ድጋፍ በአርትስ ሚዲያ ፕሮዳክሽን ተዘጋጅቶ የቀረበ ነው። በዚህ ፕሮግራም የሚነሱ ሀሳቦች በሙሉ የአርትስ ሚዲያ ፕሮዳክሽን እንጂ የዩኤስኤአይዲ ፍትህ Justice Activity in Ethiopia ሀሳብና አቋሞች ተደርገው አይቆጠሩም።
ጤና ይስጥልን እጅግ የተከበራችሁ ተመልካቾቻችን፣ ሰላምታችን በያላችሁበት ይድረሳችሁ። ይህ የፍትህ አጭር ጥንቅር የሚደርስበት ሰዓት ነው። የህፃናት መብት ኮንቬንሽንን ጨምሮ የዓለም አቀፋዊ ህጎች እንዲሁም በ1992 ዓ.ም የወጣው የተሻሻለው የቤተሰብ ህግ እንዳስቀመጠው ህፃናት የምንላቸው እድሜያቸው ከ18 ዓመት በታች የሆኑ ልጆችን ሁሉ ሲሆን በህፃናት ላይ የሚደርሱ ጥቃቶች የምንላቸው ደግሞ ማንኛውም በህፃናት ላይ የሚደርስ አካላዊ፣ ስነልቦናዊ ወይም ስሜታዊ ጥቃቶች ናቸው። ወሲባዊ ጥቃት እድሜና ጾታ ሳይለይ በማናቸውም ሰው ላይ ሲፈጸም የሚስተዋል አስከፊ ድርጊት ነው። ወንዶች ልጆች ላይ የሚደርሰው ወሲባዊ ጥቃትም ልክ በሴቶች ላይ እንደሚፈጸመው ከፍላጎት ውጪ በሆነ ኃይልን በመጠቀም የሚፈጸም ሲሆን ይህ ጥቃት የደረሰባቸው ወንዶች ከሚደርስባቸው ጭንቀት፣ ሀፍረትና በስሜት መጎዳት አልፎ ወንድ ሆኖ በወሲብ መጠቃትን እንደ ከፍተኛ ነውርና ራስን ከማህበራዊ አቋም አሳንሶ ማየት እንዲሁም ለራስ ዝቅተኛ ግምት መስጠት የመሳሰሉት ሁኔታዎች ይስተዋሉባቸዋል። በዛሬው ቆይታችን በወንዶች ህፃናት ዙሪያ ስለሚደረግ ወሲባዊ ጥቃት በኢፌድሪ ጠቅላይ አቃቤ ሕግ በሴቶችና ህፃናት ባለብዙ ዘርፍ ዳይሬክቶሬት አቃቤ ሕግ ከሆኑት ወይዘሪት ምዕራፍ ተስፋ ኢየሱስ ጋር አጠር ያለ ቆይታ የምናደርግ ይሆናል። እስከ ፕሮግራማችን ፍጻሜ ቆይታችሁ ከኛ ጋር ይሁን። ወይዘሪት ምዕራፍ ጥሪያችን አክብረው እዚህ ስቱዲዮ ድረስ ስለተገኙ በእኔም በተመልካቾቻችንም ስም ላቅ ያለ ምስጋናዬን ላቀርብ እወዳለሁ። ወደ ጥያቄዎቻችን ስንገባ በወንዶች ህፃናት ላይ የሚፈጸሙ ወሲባዊ ጥቃቶች ከዕለት ወደ ዕለት እየተባባሱ ያሉ ነገር ግን በቂ ትኩረት ያልተሰጣቸው ከፍተኛ ትኩረት ከሚሹ ጥቃቶች ውስጥ አንዱ ነው። አብዛኞቹም ለፍትህ ተቋማት ሪፖርት ሳይደረጉ የሚቆሩ ከመሆናቸው ጋር ተያይዞ የብዙዎች ድምፅ ታፍኖ ቀርቷል ማለት እንችላለን።
ያው ይህንን ለማለት የራሱ የሆነ ጥናት ያስፈልጋል። አንድ ነገር መናገር ይቻላል። አሁን ላይ የወንድ ህጻናት ጥቃት ሪፖርት እየተደረገበት ወይ ወደ ፍትህ አካል መጥቶ ወደ ፍትህ አካላት በመምጣት ፍትህ እየተሰጠ ያለበት ሁኔታ አለ። ይሄ ነገር ግን እየጨመረ ነው ወይስ እየቀነሰ የሚለውን በእርግጠኝነት መናገር ቢከብድም አሁን ትንሽ የማይባሉ case ኦች እየመጡ ነው። ህብረተሰቡም አሁን ስለ ጥቃቱ ግንዛቤ እየኖረው ነው። ከዚህ በፊት በብዛት አሁን በስራም እንደምናየው እኛ ወንድ ህጻናት ላይ ጥቃት ይፈጸማል የሚል አይነት ግንዛቤ አልነበረም። ጥቃት ሲባል በሴቶች ህጻናት ላይ የሚፈጸም ነገር ተደርጎ የሚወሰድ ነበር ከዚህ በፊት። ስለዚህ እናቶችን መጥተው ወንድ ህጻናት ላይ እንዴት ጥቃት ይፈጸማል የሚሉበት ሁኔታ አለ። ልጄ ታመመ ብሎ ስለሆነ ወደ ሕክምና ማዕከል የሚመጡትና አሁን ላይ ሪፖርት ማድረጉ የተሻሻለ እንደሆነ ግምት መውሰድ ይቻላል።
የወንድ ህፃናት ተጠቂዎች ለከፍተኛ የስነ ልቦና ቀውስ ተጋላጭ ስለሚሆኑ የስነ ልቦና ድጋፍ ያስፈልጋቸዋል እና በዚህ ረገድ ምን አይነት ድጋፍ ይደረግላቸዋል? በጥቃቱ ዙሪያስ በቂ የግንዛቤ ስራ እየተሰራ ይገኛል ወይስ ተሰርቷል ማለት እንችላለን? ህጉስ በዚህ ዙሪያ ምን እንድምታ አለው የሚለውን አንድ ላይ ጠቅለል አድርገው ይመልሱልኝ።
ከግንዛቤው ልጀምር። ሰው ግንዛቤውን ስናይ ቅድም እንዳልኩህ ነው። አሁን ገና ነው። አሀ ወንዶች ህጻናት ላይም ለካ ጥቃት ይፈጸማል የሚል አይነት ጥቃቶቹ ሳይሆን የሚሰሙት፣ ከዛ በፊትም ጥቃቱ አልነበረም ማለት በእርግጠኝነት ስለሚከብድ የሚሰሙት ጥቃቶች አሁን እየጨመሩ ስለመጡ እንዴት ወንድ ህጻናቶች ጥቃት ይደርስባቸዋል የሚለው ነገር ነበረ። አሁን ላይ የተሻለ ነው። አንድ ህፃን ጥቃት ይደርስበታል ወይም ሊደርስበት ይችላል የሚል ግምት ቢኖርም ጥንቃቄው ግን የዛን ያክል አይደለም። በአጠቃላይ ህጻናቶች ጥቃት ሊደርስባቸው ወይም ደግሞ ለጥቃት ተጋላጭ ከሆኑባቸው አካባቢዎች መራቅ እንዳለባቸው ወላጆችም ያው ህጻናት ስለሆኑ ወላጆች ኃላፊነት ያለባቸው እንደ አስተማሪዎች፣ የሃይማኖት አባቶች ናቸው ይሄንን ጥንቃቄ ማድረግ ያለባቸውና ይህንን ጥንቃቄ ሲደረግ አይስተዋልም። እንዳልኩህ ነው፣ ጥቃት ሊፈጸም ይችላል ነው እንጂ still የኛ ልጅ ላይ ወይም ደግሞ የአንድ ህፃን ልጅ ታይቶ ጥቃት ሊፈጸም ይችላል የሚል ግምት አሁንም በደንብ አላደገም። More of አሁን ሴት ነች እንደውም በማታ አትውጪ፣ ጥቃት ይደርስብሻል ምናምን የሚለው ነገር የሚመጣው። ወንዶች ግን እንደዚህ አይነት ጥንቃቄ ሲደረግ አይስተዋልም በወንዶች ላይ። እና ግንዛቤው እየተሻሻለ ቢመጣም still አናሳ አነስተኛ ነው ማለት እንችላለን። ግንዛቤውን ለመስጠት ምን እየተሰራ ነው ሲባል ብዙም እስካሁን ድረስ ትኩረት ተሰጥቶ እየተሰራበት የነበረ ጉዳይ አልነበረም። አሁን ላይ ግን በተሻለ መጠን በሚደረጉት በእያንዳንዱ በሚዲያም ገጽ ለገጽም በሚሰጡት የንቃተ ህግ ትምህርቶች ጥቃት በሴቶችና ህጻናት ላይ የሚደርስ ወይም በሴት ህጻናት ላይ የሚደርስ ነገር ብቻ ሳይሆን በወንድ ህጻናትም ላይ የሚደርስ ነገር እንደሆነ እንደ ጠቅላይ አቃቢ ህግም እንደ ሌሎች የፍትህ አካላትም ግንዛቤ እየተሰጠ ይገኛል።
በሀገራችን የኮሮና ቫይረስ በሽታ መሰራጨት ጋር ተያይዞ ትምህርት ቤቶች ተዘግተው በርካታ ልጆችም ከቤት መዋላቸው ይታወቃል። ይህንንም ተከትሎ በ3 ወር ጊዜ ውስጥ ብቻ 94 በሚሆኑ ወንዶችና ህጻናት ላይ ጾታዊ ጥቃት ተፈጽሞ የክስ መዝገብ መከፈቱን ከጠቅላይ አቃቤ ሕግ የሰኔ 2 2012 ዓ.ም ማህበራዊ ድረገጽ ያገኘነው መረጃ ያመላክታል። አንዳንድ ወንዶች በታዳጊነታቸው ጊዜ ተገዶ መደፈር ከደረሰባቸው በኋላ ከፍተኛ የሆነ እፍረትና በራስ ያለመተማመን ስሜት ውስጥ ይወድቃሉ። በድርጊቱም የሚደነቁና የደፈሯቸው ወንዶች እንዴት ከስሜት ውጪ በሆነ መንገድ በእነሱ ላይ ጉልበታቸውን ተጠቅመው ወሲብ እንደፈጸሙባቸው በሕይወት ዘመናቸው አምነው ሊቀበሉት የማይችሉትና ምን ማለት እንደሆነ ትርጉም የሚያጡለት ክስተት ነው። ጥቃቱ ከደረሰባቸው በኋላም ግራ መጋባት፣ ድብርት፣ ጭንቀት፣ ፍርሃት፣ በራስ ሀፍረት ውስጥ መግባትን ጨምሮ ጓደኛ ለመያዝ መቸገር ወይንም ጓደኛ ላለማፍራት መሞከር፣ ራስን የማግለል ድርጊት እንዲሁም ፍትህ አገኛለሁ ብሎ ካለማመንና ለፍትህ ተቋም ግልጽ አለማድረግ ይጠቀሳሉ። የኢፌድሪ የወንጀል ሕግ አንቀጽ 631 ማንም ሰው ከእርሱ ጋር አንድ አይነት ጾታ ባለውና አካለ መጠን ባልደረሰ ልጅ ላይ የግብረ ሰዶም ጥቃት የፈጸመ እንደሆነ ከ3 ዓመት እስከ 15 ዓመት በሚደርስ ጽኑ እስራት እንደሚቀጣ ሲገልጽ፣ የተበዳዩ ዕድሜ ከ13 ዓመት በታች ከሆነ ደግሞ ከ15 እስከ 25 ዓመት ጽኑ እስራት ይቀጣል ሲል ይደነግጋል። በተበዳዩ ላይ ሞትን ወይንም ከባድ የአእምሮ ጉዳትን አስከትሎ ከሆነ ወይንም ተበዳዩ ከጭንቀት፣ ከሀፍረት ወይም ተስፋ መቁረጥ የተነሳ ራሱን የገደለ እንደሆነ ቅጣቱ እስከ ዕድሜ ልክ ጽኑ እስራት ይሆናል ሲል ይደነግጋል። እንዲሁም አንቀጽ 626 ንዑስ አንቀጽ 2 አንዲት ሴት ዕድሜው ከ13 እስከ 18 ዓመት ከሆነ ወንድ ልጅ ከእርሷ ጋር የግብረ ሥጋ ግንኙነት እንዲፈጽም ያደረገች ከሆነ እስከ 7 ዓመት ጽኑ እስራት ትቀጣለች ሲል ያስቀምጣል። ዕድሜው 13 ዓመት ያልሞላው ልጅ ከእርሷ ጋር የግብረ ሥጋ ግንኙነት እንዲፈጽም ያደረገች ከሆነ ደግሞ እስከ 10 ዓመት በሚደርስ ጽኑ እስራት እንደምትቀጣ በግልጽ ይደነግጋል። ጥሩ። ይህ ጥቃት በነገራችን ላይ በወንዶች ህጻናት ላይ የሚደርሰው ወንዶች በወንዶች ላይ የሚያደርሱት ወይም ደግሞ የግብረ ሰዶም ጥቃት የምንለው እንዲሁም ደግሞ በሴቶች ወንዶች ህጻናት ላይም የሚደርሱ ጥቃቶች አሉ። ይህም በወንጀል ህጋችን በአንቀጽ 626 ላይ በዝርዝር የተቀመጡ ነጥቦች ናቸው እና ከነዚህ ጋር ተያይዞ ይህንን ነገር በእናንተ እንደ ጠቅላይ አቃቤ ህግ በፍርድ ሂደት ውስጥ የማስገባቱ ነገር እንዴት ነው? ወይም ደግሞ በእንደዚህ አይነት case ኦች ወደ እናንተ ይቀርባሉ ወይ?
ያው እንዳልከው ወንድ ህጻናት ላይ በሁለት መንገድ ጥቃት ይቀርባል። በብዛት የሚጎላው በወንዶች በተመሳሳይ ጾታ የሚፈጸም ነው ወይም ግብረ ሰዶም የምንለው ጎልቶ ይታያል። ሴቶች በወንድ ህፃን ላይ ጥቃት አድርሰው በብዛት የሚስተዋል ነገር አይደለም። በብዛት አያጋጥምም ወይም አይፈጸምም ማለት አይቻልም። ማህበረሰቡም ግንዛቤ ከሌለው በዚህ ጉዳይ ላይ ያ ልጅ ጥቃት ተፈጽሞበትም ወንጀል ነው የሚል ግምት ካልወሰደ ወደ ህግ የሚመጣበት፣ ያው ዞሮ ዞሮ ሁሉም ነገር ከግንዛቤ ጋር የሚያያዝ ስለሆነ ከግንዛቤ እጥረት የተነሳ ሊሆን ይችላል ወደ ህግ ያልመጡት። ስለዚህ በብዛት እኛ ጋር ሪፖርት አይደረግም፣ አይስተዋልም። የሚስተዋለው አብዛኛው በተመሳሳይ ጾታ የሚፈጸመው ወይም ግብረ ሰዶም ጥቃት ነው ማለት ነው።
ከስነ ልቦና ጋር ተያይዞ ጥቃት የደረሰባቸው ወንድ ህጻናት ተገቢውን የሆነ የስነ ልቦና ምክርና ድጋፍ ካላገኙ መልሰው እነሱ ራሳቸው አጥቂ የሚሆኑበት ሁኔታ አለ። ይህ ነገር ያው ተጠቂ ህጻናትን በቁጥር ከዚህ በፊት ብዙ ስላልነበሩ ትኩረት አልተሰጠበትም። አሁን ግን የተለያዩ ስራዎች ለመስራት እየተሞከረ ነው። ጠቅላይ አቃቢ ሕግ እስካሁን እየሰራው ያለው ፍትህ እስከ መስጠት ያለውን process ነው። ከዛ በኋላ ያለውን ግን አያስፈልግም ማለት አይደለም። ከዛ በኋላ ተጠቂዎች ተገቢውን የስነ ልቦና ድጋፍ ሊያገኙ ይገባል። የተለያዩ ድጋፎች ሊደረጉላቸው ይገባል። ይሄ እስካሁን የተሰራ አይደለም። በነገራችን ላይ አሁን የምልህ ከጥቃት በኋላ ያለውን ነው እንጂ አንድ ህፃን ሴትም ሆነ ወንድ ህፃን ጥቃት ደርሶባቸው ሲመጡ የስነ ልቦና ባለሙያ ካሉበት የትራማ ወይም ካሉበት የስነ ልቦና ጉዳት እንዲወጡ የሚደረግላቸው በስነ ልቦና ባለሙያ የሚደረግላቸው እንክብካቤ አለ። ያ እንክብካቤ ግን ብዙ ጊዜ ከፍርድ በኋላ ወይም ደግሞ ጥቃት አድራሹ ከተፈረደበት በኋላ እነዛም ሰዎች ያው ወደ ፍትህ ተቋማት የሚመጡበትም ሁኔታ ስለሚቀንስ ያ የማይሰጣቸው ሁኔታ አለ። ያም ድጋፍ ይቀንሳል። ስለዚህ ከዛ በኋላ ያለውም ድጋፍ አሁንም መቀጠል እንዳለበት ነው እንደ ጠቅላይ አቃቢ ሕግም የተረዳ ነው። የተለያዩ ስራዎችን ደግሞ እየሰራን ነው።
በጣም ጥሩ። ስለሰጡ ማብራሪያ እናመሰግናለን። ክብረት ይስጥልን። ተመልካቾቻችን ቆይታችሁን ከኛ ጋር ስላረጋችሁ ከልብ እናመሰግናለን። ፕሮግራሙን አዘጋጅቼ ያቀረብኩት ወንዲራድ አርአያ ነበርኩ። ሁሌም እንደምንለው ፍትህ የነገሰበት ፍቅር የሰፈነበት ሳምንት ተመኘን። ጤና ይስጥልን።